ሰላም ለእናንተ ይሁን። የተወደዳችሁ እንዴት ናችሁ? ዛሬ ወደ እናንተ ብዙ ጥያቄዎችን ለመመለስ መጥቻለሁ። የሚነሱልኝ ሀሳቦች አሉ። ስለዚህ በደንብ flow እናደርጋለን። ከእናንተ የሚጠበቀው እስከ መጨረሻው ድረስ በደንብ ተከታተሉ። በእውነት ነው የምላችሁ፣ ዛሬ እግዚአብሔር አይኖቻችሁን በኃይል እንደሚከፍት አምናለሁ። ስለዚህ ጸልዬላችሁ ልጀምር። አባት ሆይ፣ በጌታ በኢየሱስ ስም እኔ ጸልያለሁ።
አሜን።
በሚሰሙ ሁሉ ላይ አይኖቻቸው በኢየሱስ ስም ይከፈቱ።
አሜን።
ይህንን ቃል ሲሰሙ እንድታስተምራቸው መንፈስ ቅዱስ እንድትናገራቸው በኢየሱስ ስም እኔ ጸልያለሁ።
አሜን።
ስለ ሁሉ አመሰግንሃለሁ።
አሜን።
አሜን። በኢየሱስ ስም።
እሺ man of God፣ እንግዲህ የኔ ብቻ ጥያቄ ሳይሆን እነዚህ ጥያቄዎች ወይም ይሄ ጥያቄ የብዙዎች ጥያቄ ነው። በተለይ born again ካረጉ ሰዎች የሚመጣ ጥያቄ ነው። Because every ክርስቲያን ማደግ ይፈልጋል፣ በመንፈስ ማደግ ይፈልጋል። ስለዚህ ብዙ ሰው ልብ ውስጥ ያለ ጥያቄ ነው። ጥያቄው እንዴት ነው በመንፈስ ላድግ የምችለው ወይም በመንፈስ ማደግ ማለት ምን ማለት ነው የሚል ነበር።
Okay፣ ይሄ በጣም አሪፍ ጥያቄ ነው እናምናለሁ። ይሄ ጥያቄ የብዙዎቻችሁ ጥያቄ ነው። Spiritual maturity ወይም spiritual growth የሚባለው ነገር ትክክለኛ born again ያደረገ ክርስቲያን ሊጠይቀው የሚገባ ጥያቄ ነው። ምንም ግድ ከሌለው ለማደግ ይሄ ሰው ችግር አለበት፣ ችግር አለባችሁ። ግን real ለማደግ ሁል ጊዜ ረሃቡ ያላቸው ሰዎች ትክክለኛ የሆነ position ውስጥ ናቸው፣ ትክክለኛ right line ውስጥ ናቸው። ስለዚህ ይህንን በደንብ አድርጌ ነው የምመልሰው። በደንብ flow እናደርጋለን። እናንተም ለሌሎች ደግሞ share አድርጉላቸው። Subscribe ማድረግ ደግሞ በፍጹም እንዳትረሱ። እሺ፣ መጀመሪያ ማለት ነው spiritual maturity እና spiritual gift ን ወይም መንፈሳዊ እድገትን፣ ብስለትን እና መንፈሳዊ ስጦታን ክርስቲያኖች መለየት አለባቸው። አሁን ብዙ ጊዜ ማለት ነው መንፈሳዊ ስጦታ ያላቸው ሰዎች ማለት ነው መንፈሳዊ matured እንደሆኑ አድርገው ይታሰባል። እኔ በደንብ ነው spiritual gift ኤን የምጠቀመው። ብዙዎቻችሁ ታውቃላችሁ፣ የምታውቁኝ ሰዎች ማለት ነው። በደንብ እጠቀማለሁ ይህንን gift። ግን ብዙ ክርስቲያን deceive እየተደረገ ነው። Spiritual maturity ን እና spiritual gift መለየት አልተቻለም። ስለዚህም በደንብ ከእግዚአብሔር ቃል አንጻር እመጣለሁ። አንድ ሰው gift ኡን በደንብ ተጠቅሟል ማለት matured ሆኗል ማለት ላይሆን ይችላል። Gift ኡ እንዴት እንደሚሰራ አሰራሩን ካወክበት መጠቀም ትችላለህ። Any time ማለት ነው። ለምሳሌ ከ Bible ከብሉይ ኪዳን ብንወስድ ሁላችንም ሳምሶን እናውቀዋለን። ሳምሶን anointing የቱ ጋር እንደሆነ የሚያውቅ ሰው ነው። ፀጉሩ ላይ ቅባት እንዳለው ገና ከልጅነቱ ጀምሮ ሲነገረው ነው ያደገው ይህ ሰው። ስለዚህ ሳምሶን በብዙ ጥፋት ውስጥ ያለፈ ሰው ነው። በብዙ sin ውስጥ አልፏል። ነገር ግን gift ኡ anointing ኡ እንዴት እንደሚሰራ ስለሚያውቅ አይወድቅም ነበር። መጨረሻ ላይ እስኪ ደሊላ እስክታሰናክለው ድረስ ማለት ነው። Gift እንዴት እንደሚሰራ እንዴት እንደሚቆም ካወክ ይሰራል። ከ maturity ጋር የሚገናኝ ነገር አይደለም። ብዙ ክርስቲያን ለምሳሌ ከ maturity ጋር ለማይገናኝ ላሳይ። ለምሳሌ አንተ የፈውስ grace ተሸክመህ፣ የፈውስ gift ተሸክመህ ብዙዎችን heal አድርገህ ጸልየላቸው ተፈውሰው አንተ ጋር ሲመጣ ልብህ ታማሚ ከሆነ፣ ራስን heal ማድረግ ካልቻልክ አይታል አንተ ጋር gift ነው እንጂ ያለው maturity አይደለም። Maturity ላይ ስትደርስ ማለት ነው እነዛንም heal ታደርጋለህ፣ አንተንም ራስህን heal ታደርጋለህ። ምክንያቱም የሆነ የእምነት dimension ውስጥ ደርሰሃል፣ የ faith dimension ውስጥ ደርሰሃል። ገብቶሃል አይደለም? ስለዚህ ብዙ ክርስቲያን gift ኡን እየተጠቀመ ነው፣ ግን እቤቱ ብዙ ችግር አለ። ብዙ ሰዎችን በ prophecy እንቆቅልሻቸውን እየፈታ ነው። እሱ ጋር ስትመጣ ብዙ ችግር አለ። ገብቶሃል? ብዙዎችን እየፈወሰ ነው፣ እሱ ጋር ብዙ ህመም አለ። ይሄ ሰው አሁን spiritually matured አይደለም፣ gift ኡን ነው እየተጠቀመ ያለው፣ gift ኡን ነው እየሰራ ያለው። So እነዚህ ሁለቱን ነገሮች መለየት አለብን። ቆሮንቶስ ቤተክርስቲያን ላይ እንምጣ። ቆሮንቶስ ቤተክርስቲያን የምትታወቀው በምንድን ነው? በ gift ቷ ነው።
ጳውሎስ በደንብ አድርጎ ስለ ጸጋ ስጦታ የጻፈው ቆሮንቶስ ቤተክርስቲያን ላይ ነው። ቆሮንቶስ በ gift ትታወቃለች። ቆሮንቶስ ግን spiritually ሕፃን የሆኑ ናቸው። ገና ሕፃናት ናቸው። ምንድን ነው የሚለው? አውጣው፣ ችግር የለም። የት ነው ያለው?
አንደኛ ቆሮንቶስ ምዕራፍ 3 ቁጥር 1። እኔም ወንድሞች ሆይ፣ የሥጋ እንደመሆናችሁ በክርስቶስ ሕፃን እንደመሆናችሁ እንጂ መንፈሳዊያን እንደመሆናችሁ ልናገራችሁ አልቻልኩም።
Yeah፣ እነዚህ ሰዎች ገና ሕፃናት ናቸው፣ መንፈሳዊ አይደሉም። አይታል ቆሮንቶስ ቤተክርስቲያን ትልቅ gift አለ። Even ጠልቀህ ስታይ ደግሞ ማለት ነው የአባቱን ሚስት ወስዶ የሚያገባበት ቤተክርስቲያን ውስጥ ነው ያለው። Character ኣቸው maturity ያቸው ዜሮ። እኔ ጳውሎስ ነኝ፣ እኔ አጵሎስ ነኝ ይላሉ። ግን gift እንደ ጉድ ነው የሚሰራው። እዛ gift በኃይል እንደሚሰራ የምታውቀው ማለት ነው። እርስ በርስ ራሱ አይጠባበቁም ነበር። ጳውሎስ አንዱ ሲተነብይ አንዱ ይጠብቅ፣ አንዱ ይለይ እያለ እየነገራቸው በአግባቡ አድርጉት እያለ አንደኛ ቆሮንቶስ 14 ላይ ይናገራል። So ክርስቲያኖች በደንብ ማወቅ ያለባችሁ ነገር gift ና maturity መለየት አለባችሁ። ሌላኛው ደግሞ ብዙ ጊዜ spiritual maturity ላይ የደረሱ ሰዎች የሚመስላቸው ረጅም time የሚጸልዩ ሰዎች፣ በእርግጥ maturity ላይ የደረሱ ሰዎች በደንብ ህብረት ያደርጋሉ። ነገር ግን ሁል ጊዜ ረጅም ሰዓት የሚጸልዩ ሰዎች እነዛ ሰዎች maturity ላይ ደርሷል ማለት አይደለም። ለምሳሌ አንተ ማየት ያለብህ outcome ኡን ነው፣ የሚወጣውን ነገር። Pray አድርጎ ምን ይዞ ወጣ፣ ምን ሰምቶ ወጣ የሚለውን ነው ማየት ያለብህ። ለምን አንዳንድ ሰዎች እንደ ሃይማኖትም religious ሆነው ረጅም time ሊጸልዩ ይችላሉ። ሲወጡ ግን ምንም ይዞ አልወጡም። ስለዚህ ረጅም time ጸልዩዋል ማለት ያ ሰው spiritual maturity ላይ ደርሷል ማለት ላይሆን ይችላል። Even scripture አወቀ ማለት፣ ጥቅስም አውቋል ማለት maturity ላይ ደርሷል ማለት ላይሆን ይችላል። ለምን ኢየሱስን የሰቀሉት ሰዎች እነማን ናቸው? Scripture የሚያውቁ ሰዎች ናቸው። ህይወት የሚገኝ መስሏቸው መጽሐፍትን መረመሩ ይላል። ከዛ ግን በዛ ህይወት አላገኛችሁም አላቸው ኢየሱስ ራሱ ማለት ነው። ስለዚህ ማለት ነው scripture ሙሉ አወቃችሁ ማለት maturity ላይ ደርሳችኋል ማለት ላይሆን ይችላል። ሙስሊሞችም atheist ኦችም ስለሚያውቁ ማለት ነው። ነገር ግን መዘንጋት የሌለበት ነገር scripture lead ያደርገናል። ወደ ዛሬው ወደማወራላችሁ ነገር ወደ maturity scripture በደንብ lead ያደርገናል። አወቃችሁ ማለት ግን maturity ላይ ደርሳችኋል ማለት ላይሆን ይችላል። ስለዚህ ታዲያ ምንድን ነው maturity? Gift ም ካልሆነ፣ prayer ም ካልሆነ፣ scripture ም አውቀው ካልሆነ then ምንድን ነው maturity ምንድን ነው? ከኤፌሶን 1 ቁጥር 17 እንጀምር። አንብብል። ኤፌሶን ምዕራፍ 1 ቁጥር 17 ምንድን ነው maturity?
እሺ፣ ኤፌሶን 1:17።
Yes.
የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ እለምናለሁ።
እርሱን ምን በማድረግ?
በማወቅ።
በማወቅ። Maturity ከማወቅ ጋር የተገናኘ ነው። ማወቅ ማለት ግን just information አይደለም። ጄኔራል የሆነ knowledge አይደለም። Never፣ እንደዛ አይደለም። ማወቅ ምን እንደሆነ አስረዳችኋለሁ። ዛሬ በደንብ ነው flow የምናደርገው። በደንብ መስማት አለባችሁ። በደንብ አድርጋችሁ ጌታን አድምጡ። ከዛ በኋላ ላይ ነው ማወቅ ምን እንደሆነ understand የምታደርጉት። ከማወቅ ጋር የተገናኙ ሁለት ነገሮች አሉ። እንድታውቁ ብሎ ምንና ምንን ነው ያስቀመጠው?
የጥበብና የመገለጥ።
Wisdom ን and revelation፣ ጥበብና መገለጥን። Then ምንድን ነው ጥበብ? ምንድን ነው? Wisdom ምንድን ነው? በግሪክ ሶፊያ ይላል። ሶፊያ ማለት deep የሆነ understanding ነው። Deep የሆነ መረዳት ነው። ጥልቀት ያለው ነገር ማለት ነው። ሶፊያ በቀላሉ ሰዎች እንዲረዱት ማለት ነው። ለምሳሌ አንተ ዋና ትችላለህ?
አልችልም።
ሳይክል ትችላለህ?
ሞክር ነበር።
ሞክር ነበር። ግን information ኑ አለ።
Just knowledge አለ። ሳይክል ፔዳል እንደዚህ እንደዚህ ነው፣ ዋናስ እንደዚህ እንደዚህ ነው የሚል ሀሳብ information ኑን ሰው ሲያደርግም አይታል። እሱ information ነው፣ እሱ just knowledge ነው። እንትን ላይ ሲሆን ግን ሶፊያ ሲሆን wisdom ሲሆን wisdom ሁል ጊዜ ability to do ነው። አንድን ነገር ማድረግ የምትችሉበት ነው። Knowledge ብቻ አይደለም፣ ወይም ብልጣብልጥነት ምናምን አይደለም። አንድን ነገር ማድረግ የምትችል ከሆነ አንተ wisdom አለ። ስለዚህ የሳይክል ለመንዳት information ኑ አለ፣ ግን የለም። እኔ አሁን ለመጀመሪያ ጊዜ ማለት ነው ስንት ጊዜ ወድቄያለሁ፣ ስንት ጊዜ ፈርጫለሁ ሳይክል ለመልመድ ማለት ነው። ግን ልጆች ፔዳል ዝም ብለው ሲነዱ አይቼ ይህ simple ነው ብዬ ነበር። Information ኑ ነበር። ልክ ማድረግ ስትጀምር እሱ ሶፊያ ይባላል። ያንን ነገር መፈጸም ስትጀምር፣ ዋናም ላይ ተመሳሳይ ከሳምንት በላይ ፈጀብኝ ለመልመድ፣ information ኑ ነበር። ግን ማድረግ ስጀምር የዛን ጊዜ ሶፊያ ይባላል። የዛን ጊዜ wisdom ይባላል። ስለዚህ ያ ወደ እንትን ወደ ምንድን ነው የሚያመጣ? ወደ intimacy። Intimacy ማለት ያንን ነገር information ደረጃ አይደለም የምታውቀው፣ ያንን ነገር ታደርገዋለህ። ከዛ ነገር ጋር fellowship አለ። Understand እያደረገ የገባችሁ እንደሆነ ተስፋ አደርጋለሁ። መጽሐፍ ሲናገር አዳም ሔዋንን ምን አላት?
አወቃት።
ድሮ አወቃት የምንለው ሀሳብ ምንድን ነበረ? ስሟን፣ ባህሪዋን ምናምን ነው። ግን አወቃት የሚለው ሀሳብ ስለ intimacy ነው፣ ስለ sexual ነገር ነው የሚያወራው። Understand እያደረጋችሁ እንደሆነ ተስፋ አድርጋለሁ። ማወቅ information ደረጃ አይደለም። እሱ ትንሽ የሆነው ነገር ኤፌሶን ላይ የሚያወራው እሱን ማወቅ አይደለም፣ ስለ intimacy ነው፣ ስለ deep የሆነ understanding ካቫሶ ፓራዛታ ፓራ
ኮቫኖስ ፓራዲያዶ።
እሱኛው አይነት የሆነውን ማወቅ ነው የሚናገረው ኤፌሶን 1 ላይ። ያ ማወቅ ነው ወደ maturity የሚያመጣ።
የሚገርም ነው።
የገባችሁ እንደሆነ የገባህ ነው።
በጣም የሚገርም ነው። የሚገርም ነው።
እሱኛው ነው ወደ maturity የሚያመጣ። Just information ኑ ብቻ አይደለም፣ ነገሩን ማወቅ አይደለም። ለምሳሌ እግዚአብሔር ፍቅር ነው ሲባል ሁሉም ያውቃል። ሁሉም ሰው አምላክ ፍቅር ነው ያውቃል። ግን ሶፊያ የሆነላቸው deep የሆነ understanding ያላቸው ሰዎች ደግሞ አሉ። Deep የሆነ መረዳት intimacy አለ ከዛ ፍቅር ጋር። ጳውሎስ የነበረው ሶፊያ የሆነ knowledge ነው። ለዚህ ነው ከክርስቶስ ፍቅር ማንም ሊለየኝ አይችልም።
አይችልም።
በዚህ ዘመን ግን ሰው እግዚአብሔር ይወዳል ይወደኛል፣ ግን ገንዘብ ይለየዋል። አይታል።
በጣም እውነት ነው፣ እውነት ነው።
Maturity ማለት ያንን ማወቅ ስትጀምር ነው። የገባን እግዚአብሔር ያዘጋጃል። አንተ ጋር information መሆን የለበትም፣ intimacy መሆን አለበት። ማወቅ አለብህ። እግዚአብሔር እንደሚያዘጋጅ ማወቅ አለብህ። ካፓራዛት
Deep ነው በጣም።
ያ ነው maturity የሚባለው። ቬናሃሶን ተሊጋ
ኮቫኖስ አሜን አሜን።
ያንን ነገር በ information ደረጃ ሳይሆን ስታውቅ፣ በ intimacy ስታውቀው ነገሩን የዛን ጊዜ ወደ maturity እየደረስክ ነው። ሁለተኛውስ ምንድን ነው? Revelation። Revelation የሚለው ቃል በአማርኛ መገለጥ ነው። በግሪክ አፖካላፕሲስ ይለዋል። አፖካላፕሲስ ይለዋል። አፖካላፕሲስ ማለት መግፈፍ፣ መግለጥ የሚል ቃል አለው። መግፈፍ ወይም መግለጥ። ምንድን ነው የምትገፋው ወይስ ምንድን ነው የምትገልጠው? ያንን ነው። Revelation general የሆነ knowledge አይደለም። አሁን ለምሳሌ ከዚህ መጋረጃ ጀርባ ምን እንዳለ ልንገምት እንችላለን፣ ግን መጋረጃው ይከልለናል። ከጀርባ ግን ልንገምት እንችላለን፣ እንደዚህ እንደዚህ ሊሆን ይችላል ብለን። ግን the moment መጋረጃውን ስትገልጠው ግን ከመስኮቱ ጀርባ ምን እንዳለ ማወቅ ትችላለህ። ማወቅ ትችላለህ። Revelation ማለት መግፈፍ ወይም መግለጥ ነው። ካዛታ ፓራዜት መግለጥ ነው፣ መግፈፍ ነው።
ለምሳሌ ኢየሱስ ያድናል የሚለው ሁሉም አብዛኛው ሰው ይሰማዋል። ሁሉም ይሰማዋል። ኢየሱስ ያድናል ይልሃል። ነገር ግን አንተ ጋር ግን እንደዛ ነው እንዲሆን አንተ ጋር አፖካላፕሲስ ነው የሆነው፣ revelation ነው የሆነው። ተገፎልሃል፣ አውቀዋል፣ በርቶልሃል ኢየሱስ እንደሚያድን። ለዛ ነው born again ያደረግከው። ብዙዎቹ information ያላቸው፣ just information ያላቸው፣ በ information ደረጃ ነው የሚያውቁት። አንተ ጋር ግን revelation ነው፣ ተገልጦልሃል፣ በርቶልሃል። ለዛ ነው born again ያደረግከው። So ወደ maturity የሚያመጣን ሌላኛው ምንድን ነው? Revelation ነው፣ መገለጥ ነው። ሁሉም ሰው Bible ን ያውቀዋል፣ ሊያውቀው ይችላል። ለምሳሌ እንደነገርኩ ሙስሊሞች፣ atheist ኦች፣ ሳይንስ ላይ በደንብ የሚሰሩት ያውቀዋል። ጉግል ራሱ ቁጭ ያደርግልሃል።
ትክክል ነው።
ChatGPT ቁጭ ያደርግልሃል ምን እንደሆነ።
በደንብ።
ግን ምን አላደረገላቸውም እነሱ?
አልተገለጠም፣
አልተገለጠላቸው፣ አልበራላቸውም።
የሚገርም ነው።
ሁል ጊዜ maturity ላይ የሚመጡ ሰዎች reveal ያደረገላቸው የተደረገላቸው ሰዎች ናቸው። የተገለጠላቸው ሰዎች ናቸው። ዞንተ ሊጋ ፓራዚዚያ ኮቫ። Revelation እንደነገርኩ information knowledge አይደለም፣ በ Holy Spirit አማካኝነት የሚመጣ መገለጥ ነው። መንፈስ ቅዱስ ነው ያንን ነገር reveal የሚያደርገው፣ ያንን ነገር የሚያበራው ማለት ነው። So maturity ን understand የምታደርገው ከምንና ከምን angle ነው? Revelation አለ፣ ሲገለጥልህ፣ ሲበራል፣ ከዛ deep የሆነ understanding ሶፊያ ሲሆንልህ ማወቅ ምንድን ነው አለ? Intimacy። ወደ intimacy የሚያመጡ ደግሞ ምና ምንድን ናቸው? Revelation ያመጣል። ሶፊያ የሆነ knowledge ምን ያደርጋል? ወደ maturity ያመጣል። ስለዚህ ሁል ጊዜ maturity ምንድን ነው ስትባሉ maturity የሚገናኘው ከ intimacy ጋር ነው፣ ከማወቅ ጋር ነው። ያ ማወቅ ዝም ብሎ information አይደለም፣ ተናግሬያለሁ። Intimacy ነው ከዛ ነገር ጋር ማለት ነው። በቀላሉ እግዚአብሔር ይፈውሳል የሚለውን የማያውቅ ሰው አለ? ሁሉም እጆቻቸውን በደዌዎች ላይ ይጭናሉ እነሱም ይፈወሳሉ የሚለውን ቃል ያውቃሉ። ግን ከዛ word ጋር intimacy የላቸው። ከዛ word ጋር አልኖሩም። Intimacy ሲኖር ማለት ነው ያንን ነገር ታገኘዋለህ፣ ታውቀዋለህ። ሶፊያ የሆነ knowledge ሲኖር፣ revelation ሲኖር ታደርገዋለህ። ኢየሱስ ጌታ ነው። እናትህን አንተ የምታውቃት በ information ደረጃ ነው እንዴ? ዝም ብሎ በ knowledge ደረጃ ነው? ስለ ሰው እናት ልትናገር ትችላለህ። የእሷ እናት እንደዚህ እንደዚህ። ያንተ እናት ግን by revelation ታውቃታለህ። በሶፊያ knowledge ነው የምታውቃት፣ deep በሆነ understanding። ለዚህ ነው intimacy ከባድ የሆነው። Revelation እና deep የሆነ understanding እየጨመረ ሲመጣ intimacy እየጨመረ ይመጣል። ወደ maturity ትደርሳለህ። ስለዚህ ወደ spiritual maturity እንዴት ነው የማድገው? አሁን በነገርኳችሁ መገለጥ ራሱ በቀላሉ እንዴት እንደሚገኝ ማወቅ ይችላሉ። በጣም ቀላል ነው። ሌላ የምጨምርላቸው ሀሳብ የመጀመሪያው ለማደግ ማለት ነው follow የሚያደርጉት person ምን አይነት person ነው? እንደዚህ አይነት deep የሆነ revelation ከሌለውና deep የሆነ insight ከሌለው፣ በእግዚአብሔር ቃል ላይ፣ በእግዚአብሔር ልብ ላይ ሶፊያ revelation ከሌለው ማለት ነው የሚቀበሉት የእሱን revelation ነው። ይህ ደግሞ biblical principle ነው። ጳውሎስ ለጢሞቴዎስ አካሄዴን ትምህርቴን ሁሉ ተከተል ነው ያለው። ስለዚህ ማንም ሰው እዚህ ምድር ላይ ሳለ ማለት ነው እግዚአብሔር የሚሰጠው person አለ። ያን person ነው follow የሚያደርገው። ስለዚህ follow የምታደርጉት person ምን አይነት person ነው? Gift ላይ ብቻ የነቃ ከሆነ ወደ maturity ላያመጣችሁ ይችላል። እውነቱን ነው የምነግራችሁ። Gift ላይ ብቻ የነቃ ከሆነ ወደ maturity አይደለም የሚያመጣችሁ። Gift ኡ እንዴት እንደሚሰራ ነው የሚያሳያችሁ። ነገር ግን deep የሆነ revelation ከሆነ ያለው፣ ሶፊያ የሆነ knowledge ከሆነ ያለው ማለት ነው ያ ሰው ወደ maturity ነው የሚያመጣችሁ።
ስለዚህ እመኑ፣ የኔን life የቀየረው follow ማድረግ የጀመርኩት person፣ follow የምታደርጉት person ህይወታችሁን ሁሉ ይቀይራል፣ ወደ maturity ያመጣችኋል። ይህንን በደንብ ጆሮዎቻችሁን ከፍታችሁ እንድትሰሙ እፈልጋለሁ። Follow የምታደርገው person ነው ወደ maturity የሚያመጣ። ካለዚያ gift ላይ ብቻ ነቅተህ ወይም ደግሞ ባህሪ ላይ ብቻ የሆነች character ላይ አድርግ አታድርግ ላይ ብቻ ነው የምትቀረው፣ ወይ character ላይ ወይ gift ላይ። ስለዚህ የእግዚአብሔርን ልብ የጠለቀውን የእግዚአብሔርን ሀሳብ ማወቅ አትችልም። Follow የምታደርጉትን person ማወቅ መቻል አለባችሁ። የመጨረሻው እና ሁለተኛው deep የሆነ understanding የሚመጣው በ meditation በጣም ማሰላሰል፣ even ስትጸልዩ እንኳን ቬና ሶፓራ አይዴ ኮንተ ሊጋ አዜዚ ቬና ሀሶንተ ሊጋ አፓራዲስታስ እያላችሁ ስትጸልዩ ማለት ነው። በ meditation ይሁን፣ ሀሳባችሁ ስልካችሁ ላይ ይሁን አትጸልዩ። ምንም ከእግዚአብሔር የምታገኙት ነገር የለም። የሆነ ስራ ላይ ሆኖ አትጸልዩ። Meditation the most powerful የሆነ ነገር ነው። ጸሎት ላይ ብቻ አይደለም። ቁጭ ብላችሁ ታክሲ ውስጥ እየሄዳችሁ ብዙ meditation በጣም powerful ነው። So meditation ማለት ነው ወደ deep understanding ያመጣችኋል። ማሰላሰል ወደ deep insight ያመጣችኋል፣ እንድትመለከቱት ያደርጋችኋል። Meditate የማያደርጉ ሰዎች በእውነት ነው የምላችሁ maturity level ኣቸው በጣም ትንሽ ነው። Church ሊሄዱ ይችላሉ። Personally ቤታቸው ሆነው ቁጭ ብለው የእግዚአብሔርን ቃል ከፍተው meditate ማድረግ የማይችሉ ሰዎች፣ እነዚህ ሰዎች maturity ያቸው ትንሽ ነው። ምክንያቱም ብዙ understanding እና revelation የሚመጣው በ meditation key ው ቁልፉ meditation። በእነዚህ በሁለቱ ብቻ follow የሚያደርጉት person፣ meditation ካፓራዛታ ካፓራቴ በዚህ ብቻ ማለት ነው ወደ አዲስ maturity ወደ maturity ይመጣሉ። ስለዚህ እነዚህ ሁለቱ ነገሮች ቁልፍ ናቸው። እነዚህ ነገሮች ካደረጋችሁ maturity ላይ ትመጣላችሁ። ስለዚህ ከዚህ በፊት maturity አገልግሎት ብቻ አድርጋችሁ የምታስቡ ሰዎች አይደለም። ይኸው እኔ እያገለገልኩ ነው፣ ግን እኔ gift ላይ ብቻ መሆን አልፈልግም። በትክክለኛ maturity ነው መምጣት የምፈልገው፣ በትክክለኛ ብስለት የጌታን ልብ እያወቅኩት ማለት ነው። ስለዚህ ብዙዎቻችሁ መንቃት አለባችሁ። ይህ ትምህርት እንደባረካችሁ አምናለሁ። Part two ም እንድሰራላችሁ የምትፈልጉ ከሆነ እንዲሁም ደግሞ ሌሎች ጥያቄዎች ካሏችሁ ጠይቁን። Comment ላይ እያነበብን በደንብ በጥልቀት እንመልሳለን ማለት ነው። ጌታ ኢየሱስ ይባርካችሁ። ተባረኩ።